የውቤው ልሳን ወጎች። እንደምን ሰነበታችሁ ውድ አድማጮች። ፋሽን የሚባል ነገር ታውቃላችሁ? ስለ አልባሳትና ውበት አይደለም የምናገረው። ጊዜና ሰው የሚያመጣው ሲሻ ተቀነባብሮ አንዱ ካንዱ አፍ ላፍ የሚቀባበለውና ሰው እንደ መንጋ የሚሆንበት አጋጣሚ ማለቴ ነው። በቃ ድሮ እንደሚባለው እንደ ፓርቲው ተቀመጡ፣ እንደ ፓርቲው አስቡ፣ እንደ ፓርቲው ተራመዱ የሚባለው አይነት የዩኒፎርም ኑሮ አይነት። ታዲያ በአዋጅ የሚነገረውን እርሱት። የኛ ሰው ከሰው ጋር ለመቀላቀልና ለመምሰል ብሎ አብሮ ይጮኻል። አዎን አጠገባችን እልል ካለ እልል፣ ካለቀሰ ማልቀስ የሚቀናን። ደግሞ ምን ነው ይሄንን ወደኸው ነውን ሲሉት እኔ ምን አገባኝ የሚባል አገላለጥ አለው። ከመንጋው ላለመነጠል ደግሞ ሲፈልግ ማለቴ ነው። አንድ የምወደው ከያኒ በደርጉ ዘመን እልል የሚል ዘፈን አቀነቀነ አሉ። ያንን ባለበት ዕለት 60ዎቹ የኢትዮጵያ ጎምቱ ሹማምንት የተገደሉበት ጊዜ ነበር። ቤቱ ሲገባ አረጋዊ አባቱ ኩርምትምት ብለው ጠበቁት። እንደው ልጄ እውነት ወደኸው ነው እልል ያልከው ብለው ጠየቁት አሉ። ሲባል ሰምቶ ከመንጋው ጋር እልል ይበል ወይስ ወዶ ነው ብለው ከነከናቸው። የመንጋነት ባህሪ ከዝግመተ ለውጥ ተፈጥሯችን የሚቀዳ ሊሆን ይመስለኛል። ወደ አንድ ቦታ እየሄዳችሁ ሳለ ከፊታችሁ አንዱ ቆሞ ወደ ሰማይ አንጋጦ ቢያይ እናንተም ቀና ብላችሁ ማየታችሁ እንደማይቀር ብጠረጥርስ? ጠበብቱ ደግሞ የተጠያቂነትና የጠያቂነት ወጉ የሚሰለጥነው መንገዱ የሚያምረው ነጻ አስተሳሰብ ሲኖር ነው ይላሉ። የመንጋ ወይም በቡድን ማሰብ group think ይሉታል ፈረንጆች። ሲኖር ግን ተጠያቂነትን ነቅሶ ለማውጣት ያዳግታል። በዛሬ ጊዜ ከላይ እስከታች የሚስተዋለው የቡድን አስተሳሰብ ይበልጡኑ የኋልዮሽ እያስጓዘ መጨረሻችን እንዳይሆን እንዳይሆን እንዳያደርገው የሚሰጉ ብዙ ናቸው። ማብራሪያ ልጨምርበት። በእኛ ሀገር የፖለቲካ ዘዬም ይሁን እንዲሁ ሰብሰብ ስንል ተያይዘን የመንጎድ ነገር እንደሚያጠቃን ይስተዋላል። ጉዳዩ ወይም አጀንዳ ተብሎ የቀረበውን የምንወያይበትን ጉዳይ በግልጽና በይፋ ተወያይተን ለመሄድ ቅር ያለን ቅርታችንን ገልጸን ለመገላገል ብዙ ወጥመዶች ያሉብን ይመስላል። ከቡድኑ ወይም ከስብስቡ ወጣ ያለ ሐሳብ ካለን ዝምታችንን ታቅፈን ደጋፊ መስለን ከጎርፉ ጋር መጉረፍ ይቀናናል። እርግጥ የቡድን አስተሳሰብ በፍጥረቱ ነጻ ሐሳቤንና ነጻ ሐሳቢን የመደፍጠጥ አዚም አለው። መስማማት ብቻ የሚሻ ባህሪ ስላለውም ገለልተኛ ሐሳብን ያከላክላል። በስብሰባ መሃል ተቀምጣችሁ የማትስማሙበትን ለእናንተ እውነት ያልሆነ ነገር ተነስቶ ሲነገር የቡድኑን አካሄድ በማደናቀፍ እወነጀላለሁ ወይም ከስብስቡ እገለላለሁ ብላችሁና ፈርታችሁ እጃችሁን አጣምራችሁ እግራችሁን አንጥፋችሁ የተቀመጣችሁ ትኖራላችሁ። ደግሞ የብዙ ፖለቲካዊ ውይይቶች የተሳታፊዎቻቸውን ጉሮሮ ኑሮ ማለቴ ነው የያዙ ናቸውና ከቡድኑ ህሳቤ በተለዩ ቁጥር አንገት የሚያንቅ ሁኔታ ይከሰታልና እንደ ቡድን ማሰብ ግዴታም ይመስላል። የቡድን አስተሳሰብ ዋናው መልኩም ይዘቱም ይኸው ነው። ይሄ አያስኬድም የሚል ግልጽ አንደበትም ይጠፋል። ቢኖርም የሚሰማው ጆሮ የሚናገርበትም መድረክም ይሰወራል። በታሪካችንም ይሁን ወይም አሁን በምንገኝበት መሰል አጋጣሚዎችና ኩነቶች አስረጅ የምናደርገው ላናጣ እንችላለን። ብዙውን የሀገር ታላላቅ ጉዞዎች የመደናቀፍ ዕድላቸው የሚሰፋውና የመውደቅ ዕጣቸው የሚከፋው ከቡድኑ ያለመነጠል፣ ነጻ ሐሳቤን ያለማስተናገድና ያለማበረታታት ችግር ሲኖር ነው። ጠቃሚ ሐሳቦችን፣ አማራጮችን ባለማቅረብ ስንቱ መልካም እሳቤ ወደ መቃብር እንደተሸኘ ብዙዎቻችሁ መገመት ትችላላችሁ። የፖለቲካ ባህላችን የፈጠራቸው ተግዳሮቶች ደግሞ ይህንን ጉዞ ማስቀጥሎታል። ከግማሽ ምዕተ ዓመት ወዲህ የመጣንበት ጎጻጎጽ መንገድ በእጅጉ ነጻ አስተሳሰብን በማፈን የሚታወቅና ለማጥፋት ከላይ እስከታች የዘመተ አይነት ነው የሚመስለው። ውይይቶች ለይስሙላ መድረክ ተከፍቶላቸው በሉ ሐሳባችሁን አንሸራሽሩ እየተባለ የሰብሳቢውን አካል ወይም የቡድኑን ሐሳብ መስመር የሚፈትን ጥያቄም ሆነ አስተሳሰብ ሲቀርብ አይ ይሄማ ጸረ ምንትስ ተብሎ የተፈረጀበት ሂደት የምናውቀው ነው። እስካሁን በዘለቀውና አሁንም ፖለቲከኞቻችን ያደጉበት የግራ ዘመሙ የፖለቲካ ሂደት ጥቁርና ነጭ በሚል ለክቶ ሐሳብን ከዚህ ወይም ከዚያ ጎራ የሚል አጥር በማበጀት የተደራጀ ነው። ፖለቲካችን አዳዲስ ሐሳቦችን፣ አማራጮችን የመቀበል ጫንቃውም የሳሳ ከቶም የሌለ የሚባል አይነት ነው። በደርጉ ዘመን ኮሎኔል መንግስቱ በእርሳቸው ውሳኔ ለእርሻ ይሄኛው መሬት ይታረስ እስከሚሉበት ትዕዛዝ ያደረሳቸው አዲስ ሐሳብና አማራጭ ለማቅረብ የደፈረ ወይም የእርሳቸውን አይሆንም የሚል የመጥፋቱ ምክንያት እንደሆነ ዛሬ አስበዋለሁ። ቆም ብለን የፖለቲካ አውዱን መቃኘትና ለራሳችን መመለስ የሚገባን ጥያቄ ስለ እውነት እኛስ ምን ያህል ነፃ ነን የሚለው ነው። መልሱን ለራሳችሁ ያዙልኝና ወደ ነገሬ ልመለስ። በቡድን አስተሳሰብ የመዋጥን ነገር አንዱ ተከትሎ የመንጎድን በሽታ በክፉ ጎኑ እያነሳሳው የፖለቲካው አውድ ስቦ ወሰደኝ እንጂ በማህበራዊ በኢኮኖሚያዊ ማካሄዳችን የሚታይ መልክ አለው። አሁን እዚህ እኔ የኖርበት አሜሪካ ሰው ንግድ ጀመረ ሲባል ከሰማችሁ ልገምት ብትሉ ከሁለት ነገር አያልፍም። ወይ ምግብ ቤት ወይ የሸቀጥ መደብር ነው። እና ዶላሯን ያጠራቀመ አይኑን ከከፈተ የሚታየው ምግብ ቤት መሆኑ ከሚገርማቸው ሰዎች መካከል አንዱ ነኝ። እና በመደዳ የኢትዮጵያ ምግብ ቤቶች የከፈቱ ወጠሰሪ ሰራተኛ በደሞዝ ብልጫ ሲቀማሙ ይመሻል ይነጋል። ወገኖቼ መርጦ መብላት አጥቼበት ሳይሆን አንድ አይነት ነገር ላይ ያለን መረባረብንም እየታዘብኩ እንጂ እኔማ ሲቻለኝ ዋዜማ ሲሆንልኝ ላሊበላ ካልሆነም ባላገሩ ወይም ቤተል እያልኩ እቀጥላለሁ ይመስለኛል ልበልና የመንጋ ባህሪ በሰው ውስጥ የትም ቢሆን የት ምንም ቢሆን ምን ይኖራል። አሁን ከማታውቁት ሀገር ብትሄዱ የምትገቡበት ምግብ ቤትን የምትመርጡትን መመዘኛ በትህትና ልጠይቃችሁ። ዋጋውን ማየትና እንደ አቅሞ መመጠን ይቀድም ይሆናል። ከዛ የሚለጥቀው ግን ባለቤቶቹና አስተናጋጆቹ መቀመጫ ይዘው በር በሩን ከሚያዩበት እንደማትገቡ ገምታለሁ። በእኛ ሀገርም ቢሆን ደግሞ ጢሳጢስ እያጤሱ እንደ ሀገሬዋ ቢያጣ ቢያጣ ብለው እንደሚጸልዩት አይነት ባዶ ቤት ብቻቸውን ከያዙት ሳይሆን ኳኳታው ከበዛ ሰው ከሚተራመስበት ግባ ግባ ይላቸዋል የሆነ ነገር። ሰው የሚተራመስበትን ሲያዩ የተወደደ መልካም የሚል ህሳቤ ነው ወዲያው የሚመጣሉ የሚመስለኝ። ታዲያ ግምቶ ሁሉ ትክክል ላይሆን ይችል ይሆናል። የኔ ነገር ብዙውን ጊዜ የምንሄድበትን ሳናውቅ የምናደርገውን ሳንመረምር በመንጋ አይነት የመጓዝ ነገር ቢገርመኝ ሐሳብ አመሰኳው። ቆም ብሎ ከማሰብና ለማወቅ ከመፈተሽ ይልቅ በየግል ከልምድ ይሁን ከተፈጥሮ መንጋውን መከተል የሚያጠቃን የምንታዘብ አንጠፋም። ደግሞ መታዘብ የሁላችን እንዳይሆንና ትዝብቱ ጠፍቶ ታዛቢው በዛ እንዳይሆንና መሳቂያ እንዳንሆን ሳይመረምሩ ሳይፈትሹ የመከተል ነገር ታዲያ ኪሳቸው ህዝብ ይዘው እንደሚኖሩ አድርገው የሚናገሩ ህዝቡ ለሚሉ አፈላማዎች ምቹ ያደርጋል እላችኋለሁ። አሁን ባለፈው ሰሞን እግር ጥሎኝ ከሄድኩበት ስብሰባ ይህን ታዘብኩ። ተሰብሳቢን እንደ መንጋ ለማድረግ የተለመደ ድርጅታዊ አሰራር የሚባል ነገር መለመዱን በእኛ አካባቢ ያውቃለሁ። እና አንዱ ተናጋሪ ሲናገር እንዲደገፍና ጭብጨባ እንዲጀመርለት የሚያደርግ ወይም ተናጋሪውን የታላቁ የቁርጥ ቀን ልጅ ተብሎ እንዲሞገስ የሚያሳስብ የተዘጋጀም ሰው አለ። በነገሬ ላይ ይሄ ታላቁ የቁርጥ ቀን ልጅ የሚለው ነገር ብዙ ቦታ እየበዛ ስሰማው ቁርጥ የሚለው ለየትኛው ቁርጥ ማለት ጀምሬያለሁ። ለጥሬ ስጋ ቁርጥ ይሆን እንዴ እንደማለት። ወደ ቀደመው ጉዳይ ልመለስና ወገኖቼ ታዲያ አንዱ ሊያስጨበጭበን ሲጀምር አንድ ቀረ መሰላችሁ? ሁላችንም መዳፋችን ፍም እስኪመስላል ነው። እንደ ሚስጥር ውሰዱት እንጂ እኔን ጨምሮ አብዛኛዎቻችን ለምን አጨበጨብክ ቢባል የሚመልስ መኖሩን እጠራጠራለሁ። ብቻ አንዱ ማጨብጨብ ሲጀምር አዳራሿ አብራ ታጨበጭባለች። ደግሞ ለማፍረስና ለመበጥበጥም እንዲሁ የሰውን የመንጋ ደመነፍሱን መጠቀምም አለ። ረክቶና ሰክኖ ከሚሄደው ስብሰባ ደግሞ ግቡ። በደህና ሊጠናቀቅ ብሎ አንዱ ተነስቶ የዛሬው ስብሰባ እጅግ አደናጋሪ ሆኖብናል ብሎ ከጀመረ አንዱ ሰው እኛ ብሎ ሲጠቀልለን ሳናስበው እውነቱን እኮ ነው ወደሚል እንጠጋለን። እምለው ብልጦቹ ሰዎች እኛ ሰፊው ብዙሃኑ እያሉ ያልተሰጠ ድምፅ እንደተሰጣቸው አድርገው የሚናገሩትን የሚጠይቅ ሰው የለም እንዴ? ለምን እንዴት ብሎ መጠየቅ ነውር እየሆነ ሲጠየቁም አንዳንድ ቦታም ቅጽል ያስታቅፋል እኮ። ደግሞ ያ የስብስቴው ምሳሌ ንጉሱ ራቁታቸውን ናቸው ያለው አይነት ሕፃን መሆን አያምራችሁም? ደግሞ አንዳንዴ ስህተቱን መልሰን መላልሰን ሁሉም ብሎታል ብለን ታቅፈን እንዳንሄድም ማሰብ ነው ወገኖቼ።
አንድ የባህር ማዶ ጸሐፊ ሚሊዮን ሰዎች የማይረባ ሞኛ ሞኝ ነገር ቢናገሩትም ነገሩ ያው ሞኛ ሞኝ ነገር ነው ሲል ጽፏል። እና መርምሮና አስቦና አጢኖ እንጂ እንቶኔን ተከትዬ እንትናን አይቼ አጨበጨብኩ ማለት እንደማይገባም እንደማያዋጣም አውቃለሁ። በሉ ወገኖቼ ቸር ይግጠመን። ኢሳይያስ ልሳኑ ነኝ ከምድረ አሜሪካ።